እግዚአብሔር መልካም ነው። እግዚአብሔር አምላካችን የተአምራት አምላክ ነው። ዝም ብለን አይደለም እግዚአብሔር ተአምር ያደርጋል ስንል እውነት ስለሆነ ደግሞ ስላየ ነው፣ ስለተለማመድ ነው። የምስጋናው መጽሔት ይዘጋጅ የዛሬ ወር ምናምን ገደማ ማሰብ ስጀምር ቆጠርኩት እግዚአብሔር ያደረገውን በመሃላችን፣ ማለት ከጸግሽ ጀምሮ፣ ከወንድማችን ጸጋዬ ጀምሮ ማለት ነው። የሞት ፍርድ የተፈረደባቸው፣ እኛም እዛው የነበረን፣ ዶክተሮቹ አፋቸውን አውጥተው ይሞታሉ የተባሉ በጣም ብዙ አሉ በመሃላችን። እነ ወንጌል፣ እነ በረከት፣ እነ ጋይች ዘኒ፣ እነ ሉሌ፣ በጣም ብዙዎች አሉ። በጣም የነ ምስርና የሰሌ ልጅ ትንሿ እና በጣም ብዙ ታሪክ አለን። ይሄ ታሪክ እኮ it's not የእኛ ታሪክ አይደለም፣ የእግዚአብሔር ነው። እግዚአብሔር ነው ያደረገው። እኛ ጸለይን፣ እግዚአብሔር ራራልን። አንዳንድ ጊዜ በቃ ለቅሶ ሲደራረብብን ጌታ ሆይ we are not ready ሌላ funeral service church ውስጥ ለማካሄድ ብለን የጸለይንበት ጊዜ አለ እና እግዚአብሔር እየደረሰልን እና ይሄ ታሪክ መጻፍ አለበት ለእግዚአብሔር ክብር ብለን interview መዘጋጀት አለበት እና ይሄ ቪዲዮ የተለመደ ስለሆነ እሱ እያስጠላ መጥቷል። በደንብ ተጽፎ ተጽፎ ደግሞ ጸሐፊዎች አሉ በመሀላችን፣ እናዘጋጀዋለን። አሜን። ለእግዚአብሔርን እናከብረው ዘንድ ማለት ጌታ የተባረከ ይሁን እና ወንድማችንንም ሰለይን ሰለሞንን፣ ፓስተር ሰለሞንን ስናስብ በዚህ በ jubilee ው ላይ በጣም በቃ በጣም አገልግሏል። የ jubilee ው ፍሬ በእውነት ለመናገር የእሱ ነው። እሱ ነው የተጋደለው በጣም። እንደውም financially አቅም ስላልነበረው ባለፈው ብዙ ተናግረናል። ከ500,000 ብር በላይ ነበር ኮንፍራንሱ ያወጣውና ቤቱን ሁሉ እንደገና mortgage አድርጎ ሊበደርበት ለጌታ ካልሆነ ብሎ ማለት ነው። ግን ያው እግዚአብሔር ሁሉ ጊዜ ታማኝ ነው። እዚህ ስንናገር እናዋጣ እንርዳ ይህን ministry ብለን church ከሰጠችው ተጨማሪ ከእናንተ እንደገና ደግሞ ጠይቀን ነበረ እና እግዚአብሔር ይህን ነገር መምራት አይቀርም እንሳተፍ ባካችሁ ብለን ነበር። ትዝ ይላችሁ እንደሆነ እግዚአብሔር ያደርገዋል የእሱ ስራ እስከሆነ ድረስ። ግን this is an opportunity እግዚአብሔር በዚህ አገልግሎት እንድንሳተፍ ብለን የምትችሉትን ደግሞ እንደገና አዋጣን፣ ሁላችንም አዋጣን እና እግዚአብሔር እውነት ለመናገር አሳፈረናል። ሁሉንም አሳፈረ፣ መሪዎቹን ጭምር፣ ቦርዱን ጭምር፣ እኛን ጭምር፣ እንደው ያደረገን የመሰለንም በሙሉ አሳፍሮ ከ500 ምናምን ሺህ ብር በላይ ተከፍሎ እንደገና ሌላ 200,000 ብር ተርፎ እግዚአብሔር የተባረከ ይሁን ማለት ነው። እግዚአብሔር መልካም ነው እና አሁን በሚቀጥለው ጊዜ እዚህ ጋር ለልጆች፣ ለወጣቶች፣ ለእንግሊዘኛው church ለምንሰራው building እግዚአብሔር ምስክር ሆኖናል ማለት ነው። ሃሌሉያ። እና ያላጨበጨባችሁትን አይቻለሁ። አዋጣ ሊለን ነውና እናዋጣም ነው እና እናንተ ጋር ነው የምመጣው ማለት ነው። በደንብ አይቼ እና እግዚአብሔር የተባረከ ይሁን። ወደ ቃሉ ከመሄዴ በፊት እንደተቀመጥን ለፓስተር ሰለሞን እንጸልይለት። እግዚአብሔር ይዳሰው ባለበት ቦታ። እናምናሃለን ጌታ፣ ጸሎት የምትሰማ አምላክ እንደሆንክ ስለምናቅ ስለምናይ ደግሞ ሕያዋን ምስክሮች ስለሆንን ስለቀመስ ነው። ጌታ ሆይ በኢየሱስ ክርስቶስ ስም በዚህ ሰዓት በተኛበት አልጋ ላይ የአንተ መገኘት presence ህ ያጥለቅልቀው። የተለየ ጌታ ሆይ የአንተ መገኘት ይሰማው ይሰማው። ጌታ ሆይ በመገኘትህ ይጽናና። መገኘትህ ጌታ ሆይ ያበረታል። ከምንም ነገር በላይ የሰራዊት ጌታ እግዚአብሔር አንተ ስትገኝ ስትመጣ ሰው መንፈሱ ይበረታልና በኢየሱስ ክርስቶስ ስም ይበርታ። በመገኘትህ ደስ አሰኘው፣ በ presence ደስ አሰኘው። ደግሞም የአንተ ፈውስ በሰውነቱ ላይ ይለፍ። በጌታ በኢየሱስ ክርስቶስ ስም ወንድማችን ይፈወስ፣ ጤነኛ ይሁን። ጌታ ሆይ ተአምራት ይደረግ። ፈውሰው ተአምራት ሆኖ በመካከላችን ይቁም። ጌታ ሆይ እኔ ነበርኩ የሞት አዋጅ የታወጀብኝ ይበለን መጥቶ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ገና ያላለቀ የጀመረው ብዙ ስራ አለ በአብያተ ክርስቲያናት መካከል ጌታ ሆይ በእኛ በ North America ባለ ነው በውስጡ ያስቀመጥከው ብዙ vision አለ።
በጌታ በኢየሱስ ስም ይሄ የተቀመጠውን ነገር ትንሽ ማሮጥ እንዲችል እድሜ እንድትሰጠው በኢየሱስ ስም እንለምንሃለን። ምሕረት እንዲደረግለት ለእሱም ለቤተሰቡም በኢየሱስ ክርስቶስ ስም ጸለይን። ሁሌ ጸሎታችንን ስለምትሰማ ክብር ለአንተ ይሁን፣ በክርስቶስ ኢየሱስ ስም አሜን። ሁላችንም ተነስተን ዮሐንስ ወንጌል ምዕራፍ 15ን አውጥተን አብረን እናነባለን። ጌታ የተባረከ ይሁን። ፓስተር ታሜ፣ ጽግዬ ስላየናችሁ በጣም ደስ ብሎናል። ጌታ የተባረከ ይሁን። እንደ ክርስቶስ ምጽአት በድንገት ነው የመጣችሁብን እና ሁል ጊዜ ተዘጋጅታችሁ ኑሩ እንደሚለን ጌታ እሱን ያስታውሰናል በዚህ መምጣታችሁ ማለት ነው። እና thank you በመካከላችን ስለተገኛችሁ ጌታ ኢየሱስ ይባርካችሁ። ምንም ፓስተር ታሜን ማስታወቂያ አያስፈልግም። ለረዥም ዘመን በጌታ ያገለገለ ስለሆነ ለቤተ ክርስቲያን ጥቅም ለሁላችን ክብር ነህ። ጌታ ኢየሱስ ይባርክህ። ጌታ የተባረከ ይሁን። ገጽ 96 ላይ ነው ያለው። ባለፈው ሳምንት ይህን ቃል ነበር ላካፍላችሁ የነበረው አብረን እንድናነብ። ያው ሌላ ነገር ስለ ህብረት፣ ስለ አንድነት፣ በህብረት ስለማገልገል ተነጋገረን፣ ሀሳቡ ተቀይሮ፣ ስለዚህ ያለፈውን ሳምንት ዛሬ አብረን እንካፈለዋለን ማለት ነው። መጽሐፍ ቅዱስ እንደያዛችሁ ተስፋ አረጋለሁ። ካልያዛችሁ አጠገባችሁ ካለው ሰው ጋር share አድርጉ። መጽሐፍ ቅዱስ የሌላችሁ ፕሮግራሙ ሲያልቅ ንገሩን። መጽሐፍ ቅዱስ ቤተ ክርስቲያን ውስጥ አለ እና ሁሉም ሰው መጽሐፍ ቅዱስ ይኖረዋል ማለት ነው። መጽሐፍ ቅዱስ የሌለው ሰው እንዳይኖር እና ወደ ቤተ ክርስቲያን ስንሄድ ደግሞ ደስ የሚለው በቃ መጽሐፍ ቅዱስ ይዘን ነው የምንሄደው አይደለ? ልክ ነኝ? አሜን ነው አይደል? እና አጠገባችሁ መጽሐፍ ቅዱስ ያልያዘ ሰው ካለ ለምንድን ነው ያልያዝከው? የለህም ወይ? እንዴት ነው? ስልክ ከመያዝ መጽሐፍ ቅዱስ መያዝ በጣም ክብር አለው። እና በርታ ወንድሜ ሆይ አትስነፍ፣ ጌታ ጸጋ ይሰጥሃል ምናምን በሉት፣ አበረታቱት ማለት ነው። እንዲይዝ የሚቀጥለው ሳምንት፣ እንደውም የሚቀጥለው ሳምንት እኔ በቃ እንዲህ እያለፍኩ እያየው ማድረግ አለብኝ ይመስላል። በጌታ ስም አነበዋለሁ። እንዲህ ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርካችሁ ቃል ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ይሄ የመጀመሪያው ክፍል ነው። ሁለተኛው ክፍል ደግሞ ከቁጥር 12 ጀምሮ፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ። ከዛ ሶስተኛው ክፍል ከቁጥር 18፣ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ ነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል።
እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ይጠላል። ሌላ ሰው ያላደረገውን ሥራ በመካከላቸው ባላደረግኩ ኃጢአት ባልሆነባቸውም ነበር። አሁን ግን እኔንም አባቴንም አይተውማል፣ ጠልተውማል። ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ። አባቶ ቃልህን ባርክልን። ይሄ ቃል የዘላለም ቃል ነው፣ የሕይወት ቃል ነው። ይሄ ቃል የሰው ቃል አይደለም። ይሄ ቃል ምክር አይደለም። ጌታ ሆይ፣ ይሄ ቃል ሕይወት ነው። ይሄ ቃል የሰውን direction፣ የአቅጣጫ፣ የሰውን ፍጻሜ destination ሁሉ የሚለውጥ ነው። ይሄ ቃል የሰው ቃል አይደለም፣ የአምላክ ቃል ነው። ሰማይና ምድርን በቃልህ እንደፈጠርክ ደግሞ እኛ በሕይወት እንኖር ዘንድ ቃልህን ሰጥተናል። በጌታ በኢየሱስ ስም ይሄ ቃል ወደ እያንዳንዳችን ሕይወት ውስጥ እንዲገባ፣ ለነፍሳችን መጽናናትንና ልምላሜን እንዲሰጠን በጌታ በኢየሱስ ክርስቶስ ስም በሕይወታችን አንተ የማትፈልገውን ዝባዝንኬ ነገር ሁሉ ጥርግርግ አድርጎ ቃልህ እንዲያወጣ፣ ሕይወት የሚሆንን የዘላለምን ነገር በውስጣችን ቃልህ እንዲያስቀምጥ በኢየሱስ ክርስቶስ ስም እንለምንሃለን። እነሆ ዘሪ ዘሩን ሊዘራ ወጣ ብለን እንደተናገርክ፣ የሚዘራውም ዘር ቃሌ ነው እንዳልክ፣ ደግሞም የተዘራው ዘር እንደሚበቅል እንደተናገርክ፣ ዛሬ ቃል በእያንዳንዳችን ሕይወት ለመብቀል እንዲዘራ፣ ቃል በውስጣችን ነው ዘር መሬትን እንደሚይዝ ጌታ ሆይ ስር እንደሚሰድ፣ ቃል በውስጣችን ስር እንዲሰድ፣ ወደ አንተ እንዲያስጠጋን፣ እንዲያጥበን፣ እንዲቀድሰን፣ እንዲለውጠን በኢየሱስ ክርስቶስ ስም ጸለይን። ቃል ወደ ውስጣችን እንዳይገባ የሚታገል አጋንንትና ክፉ የጨለማ ሥራ በኢየሱስ ክርስቶስ ስም ይታሰር። በግልጽ በስውር የሚሰሩ መናፍስቶች፣ አይምሮን የሚከፋፍሉ፣ የሚበታትኑ፣ የሚቃወሙ፣ የሚታገሉ በናዝሬቱ በኢየሱስ ክርስቶስ ስም በቃል ፊት የተዋረዱ ይሁኑ። የራሳችን እንኳን መረዳት ቢኖር፣ ልምምድ ቢኖረን ጌታ ሆይ ከቃልህ እውነት ጋር የማያስማማ ነገር ቢኖር በኢየሱስ ክርስቶስ ስም በዚህ በዘላለሙ ቃል ፊት የተዋረዱ ይሁኑ። እኔም መናገር የምችልበት ጸጋና ምሕረት ይብዛልኝ። ክብር ሁሉ ተጠቅሎ ለአንተ ብቻ ይሁን፣ በኢየሱስ ክርስቶስ ስም አሜን። ዛሬ ከዚህ ካነበብነው ክፍል በመነሳት አንድ አማኝ በዚህ በምድር ላይ በሚኖረው የእድሜ ዘመን አለን፣ የተወሰነ የእድሜ ዘመን አለን። ምን ያህል ጊዜ እንደምንኖር አናቅም እንጂ የተወሰነች ግን እንዳለችን እናውቃለን። በዚህ በእድሜ ዘመን ውስጥ በምንኖርበት የሚኖረውን የአንድ አማኝ ሶስት ግንኙነቶች ነው ከዚህ ከምዕራፍ ውስጥ ጠቅልል አድርጌ የማሳያችሁ። በጣም አዲስ ነገሮች አይደሉም። በተለያየ ጊዜ በተለያየ ሁኔታ የሰማናቸው ነገሮች ናቸው፣ ግን እንድናስታውሳቸው የሚገቡ ስለሆነ በእያንዳንዱ ነገር ላይ በጣም የሆነ ጥልቅ የሆነ ትምህርት ሳይሆን እንደው እንደ ማስታወሻ እንደ ማስታወስ ከቻልኩ በጣም በቃ በቂ ነው ብዬ አስባለሁ። ከዮሐንስ ወንጌል ከምዕራፍ 13 ጀምሮ ያለው ክፍል ጌታ ከደቀ መዛሙርቱ ጋር መጨረሻውን እራት የፋሲካን እራት ከበላ በኋላ ምዕራፍ 13 ላይ ሐሙስ ማታ ማለት ነው፣ ሊነጋጋ ሲል ነው ፈሪሳውያን መጥተው የያዙት። ከመያዙ በፊት ከእራቱ በኋላና ከመያዙ በፊት በነበረው ሌሊት ውስጥ ማለት ነው የመጨረሻዋ ደቂቃ ሰዓቶች ውስጥ ነው እነኚህን ትምህርቶች 13 አጋማሽ ጀምሮ ያለውን ያስተማራቸው እስከ 16 ድረስ 17 ላይ ለነሱ ይጸልይላቸዋል። እና ይሄ የመጨረሻው ሰዓት ላይ ነው ጌታ እንደሚሞት። አሁን ይሁዳን እንደውም በቃ ከራቱ ላይ ተነስቶ ይሄዳል፣ ሂድ ብሎት ማለት ነው። እና serious ነገር ነው። አሁን ለነገሩ ሁሉም ጌታ ያስተማረው ሁሉ serious ነው። ግን ይሄ የመጨረሻው ሰዓት ላይ ስለሆነ የውስጡን ነገር ጌታ ዝርግፍ ያደረገበት ጊዜ ይመስለኛል እኔ። እና ተለይቷቸው ከመሄዱ በፊት መጨረሻው ሰዓት ላይ ሊነግራቸው የፈለገውን ነገር ለመጨረሻ ጊዜ ነግሯቸው ትቻችሁ ልሄድ ነው ይላቸዋል። በቃ ወደ አብ ወደ ላከኝ እሄዳለሁ፣ ከዚህ በኋላ አታዩኝም። በጣም በግልጽ ነው የሚነግራቸው። እነኚህ ምዕራፎችን ስትመለከቱ እኔ እሄዳለሁ፣ በቃ ልለያችሁ ነው። በፊት አይሁዳውያንን ወደሚሄድበት አትመጡም ምናምን እንዳልኳቸው ለእነሱ ለእናንተም እላችኋለሁ፣ አታዩኝም፣ ከዚህ በኋላ ልሄድ ነው። ግን የእኔ መሄድ ብቻ አይደለም፣ ተመልሼ ግን ደግሞ ልወስዳችሁ እመጣለሁ ይላችኋል። እዚሁ ላይ እኔ በመሄዴና በመምጣቴ መካከል ግን እስክመለስ ድረስ እስከዛው በመሃል ባለው ጊዜ ሊረዳችሁ፣ ሊያግዛችሁ፣ ሊያስተምራችሁ፣ ሊመራችሁ የሚመጣ መንፈስ አለ። መንፈስ ቅዱስ አጽናኙ ጰራቅሊጦስ ይመጣል። እሱን ደግሞ በውስጣችሁ የሚኖር ነው። ይሄ መንፈስ ቅዱስ ዓለም ስለማያየው አያውቀውም፣ ውስጡ ስለሌለ አያውቀውም። እናንተ ግን ታውቁታላችሁ፣ በውስጣችሁ ይኖራል። እና በዚህ ጊዜ ውስጥ ደግሞ ወደ እኔ መቅረባችሁን መጸለያችሁን አታቁሙ ብሎ ነው የሚያስተምራችሁ። እነኚህ ትምህርቶች እዚህ ውስጥ ምዕራፎች ውስጥ ታገኟቸዋላችሁ። እዛ ጌቴሰማኒ ላይ ገብቶ አባት ሆይ ይህች ጽዋ ብትወድ በቃ ከእኔ ትለፍ የሚለውን ያን መራራ ጩኸት ከመጮሁ በፊት እና እግዚአብሔር መልአክ መጥቶ እሱን አጽናናው አበረታው እንደሚለው ከዛ በፊት እሱን ከመጸለዩ በፊት ለነሱ ይጸልይላቸዋል። እባክህን አባት ሆይ አንድ አድርጋቸው፣ እኔና አንተ አንድ እንደሆነን አንተ በእኔ እኔም በአንተ ውስጥ እንዳለሁ እነሱ ደግሞ በእኛ ውስጥ ይሆኑና እባክህን አንድ አድርጋቸው ብሎ ኃይለኛ ጸሎት ለደቀ መዛሙርቱ ይጸልያል። እንደምናስቸግር ገብቶታል አንድ ለመሆን ለእኛም ይጸልይናል። እና ከነኚህ ትምህርቶች ውስጥ ዛሬ ምዕራፍ 15 ነው ነጥቄ አውጥቼ ትንሽ ከእናንተ ጋር እነኚህ ሶስት ግንኙነቶች ብዬ የአማኝ ሰዎች ሶስት ግንኙነቶች ብዬ የምናገረው የምታውቋቸው ናቸው። አማኝ ከክርስቶስ ጋር ያለው ግንኙነት፣ አማኝ ከሌላ አማኝ ጋር ያለው ግንኙነትና አማኝ ከዓለም ጋር ያለው ግንኙነትን ነው እዚህ ላይ ጌታ የሚናገረው። ክፍል 1፣ ክፍል 2፣ ክፍል 3 ብዬ ያነበብኳቸው ማለት ነው። አማኝ ከክርስቶስ ጋር ባለው ግንኙነት ላይ ትንሽ ጊዜ ወስጄ ከሌሎቹ ማለት ነው እሱ ላይ ጠንከር ብዬ እናገርና ከዛ እነኛ ላይ ብዙም ጊዜ ማጥፋት አላጠፋም። አማኝ ከአማኝ ጋር እና አማኝ ከዓለም ጋር ያለው ግንኙነት ራሱ ከክርስቶስ ጋር ካለው ግንኙነት ውስጥ የሚወጣ ነው፣ የሚወጣ ስለሆነ ማለት ነው። እዛ ላይ ላተኩር። የመጀመሪያው አማኝ ከክርስቶስ ጋር ያለው ግንኙነት ከቁጥር 1 እስከ 11 ያለው ክፍል አማኝ ከክርስቶስ ጋር ስላለው ግንኙነት ነው የሚናገረው። ከሁሉ ግንኙነቶች የሚበልጥ ግንኙነት፣ በጣም ዋነኛው አንደኛው ትልቁ ቁጥር ውስጥ ከገባ ማለት ነው፣ መግባት አይገባውም፣ ግን ውድድር ውስጥ ከገባ እንኳን ከሁሉ አንደኛ የሆኑ ትልቁ ዋናው ከጌታ ጋር ያለን ግንኙነት በጣም እሱ ዋና ነው። ሰው ከእግዚአብሔር ጋር ሲጣላ ነው በመጀመሪያም ጊዜ ሰው ከራሱም ጋር ከተፈጥሮም ጋር ከሰውም ጋር ከሁሉም ጋር የተጣላው። ልክ አዳም በኃጢአት ሲወድቅ እና ከእግዚአብሔር ጋር ያለው ህብረት ተበላሸ ይለናል። ከእግዚአብሔር ሸሸ። ከዛ ከራሱም ጋር ተጣላ፣ ሰላም ራቀው፣ ፍርሃት ውስጡ ገባ። ከሰው ጋር ተጣላ፣ ከሚስቱ ጋር ተጣላ። አንተ የሰጠኝ እሷ ነች ያሳሳተችኝ ምናምን አለ። ከተፈጥሮም ጋር ተጣላ። በቃ እሾህ አሜከላ ታብቅልብህ እቺ ምድር አለው። እና እንደውም አራዊቶች ሁሉ ተናካሽ የሆኑበት የዛን ጊዜ ይመስለኛል። ከዛ በፊት አራዊቶች ሰው ሌላም ተናካሽ የሚበሉ እንደሆነ የተፈጠሩ አይመስለኝም። የሰው የኃጢአት ውጤት ይመስለኛል አራዊቶችን አውሬ ያደረጋቸው። ከሁሉ ከተፈጥሮ ጋር ተጣላ፣ ከራሱ ጋር ተጣላ፣ ከሰው ጋር ተጣላ። ከእግዚአብሔር ጋር ሰው ሲጣላ ከሁሉም ጋር ይጣላል ማለት ነው። ስለዚህ በክርስቶስ ኢየሱስ እግዚአብሔር ሲመጣ ዳግመኛ ወደ ምድር ሲገባ ሲገለጥ በመጀመሪያ ያደረገው ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ ነው የምናገኘው። እግዚአብሔር ዓለሙን ከራሱ ጋር በክርስቶስ ኢየሱስ ያስታርቅ ነበር። ኤፌሶን ምዕራፍ 2 ላይ የጥልን ግድግዳ አፍርሶ ይላል በአሕዛብና በአይሁድ መካከል ያለውን፣ ግን በእግዚአብሔርና በሰው መካከል ያለውን ጥል ደግሞ በመስቀሉ ገሎ ይላል።
ልክ personify ያደርገዋል። ገደለው ክርስቶስ ኢየሱስ በመስቀል ላይ ጥልን ገደለ በሰውና በእግዚአብሔር መካከል። ስለዚህ ቅድሚያ የሚሰጠው ከእግዚአብሔር ጋር ያለን ህብረት ነው። ከእግዚአብሔር ጋር እንደተታረቃችሁ እርግጠኛ ያልሆናችሁ ወንድሞችና እህቶች እዚህ መካከል ብትኖሩ ከዚህ የሚበልጥ ነገር የለም። የመጀመሪያው ነገር እሱ ነው ልላችሁ ነው፣ መታረቅ የሰውና እግዚአብሔር። ከቁጥር 1 እስከ 11 ባሉት 11 ቁጥሮች ውስጥ ወደ 12 13 ጊዜ አንድ ቃል በጣም ይደጋገማል፣ መኖር የሚል። መኖር ከእግዚአብሔር ጋር ወይም ከክርስቶስ ጋር ባለን ህብረት ዋናው ነገር አብሮ መኖር። ግንኙነታችን ምን ይመስላል ሲባል አብሮ መኖር፣ fellowship ኣችን፣ ግንኙነታችን አብረን መኖር ነው፣ መጣበቅ ነው፣ ህብረት ነው። እናንተ በእኔ ብትኖሩ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ ምናምን እያለ የሚናገርበት ማለት ነው። ማንም ሰው እያንዳንዳችንን ከጌታ ጋር ያለ ህብረት ምን ይመስላል፣ ከጌታ ጋር ያለሽ ግንኙነት እንደው ምን ይመስላል ብንባል፣ እኔማ ከጌታ ጋር ያለኝ ህብረት አብሬው እየኖርኩ ነው። ከጌታ ጋር ያለኝ ህብረት መጣበቅ ነው። ከእርሱ ጋር አብሬ የምኖር ነኝ፣ የተጣበቅኩ ነኝ ማለት መቻል አለብን። ይሄ ለጥቂቶች የተሰጠ ነገር፣ ለሁላችንም እያንዳንዳችን አልፎ አልፎ አይደለም የምንኖረው ለማለት ነው። እሁድ እሁድ አይደለም ከጌታ ጋር ህብረት የምናደርገው። እሁድ እሁድ ከቅዱሳን ጋር ነው ህብረት የምናደርገው እንጂ ከጌታ ጋር አይደለም። ከጌታ ጋር የተጣበቅን ነን። ልክ ቅርንጫፍ ከግንዱ ጋር እንደተጣበቀ እንደሆነ፣ ቅርንጫፍ ከግንዱ ጋር እንደማይለያይ ማለት ነው። አብረን ነው የምንኖረው። አብሮ መኖር ይገባችኋል አይደል? አብሮ መኖር፣ አብሮ መኖር፣ አብሮ መኖር ማለት ሁሉ ሰው ጋር ህብረት እናደርጋለን፣ ግን ከትዳር ጓደኛችን ጋር አብረን እንኖራለን። በጣም የተለየ ነው ማለት ነው አብሮ መኖር የሚለው ቃል። መኖር፣ ጌታ ኢየሱስ ስለ እሱ ነው የሚናገረው፣ ስለ መኖር። አብሮን የሚኖር የትዳር ጓደኛችንን ያክል የሚያቀን ማንም ማንም የለም፣ ማንም የለም። ሁል ቀን አብረን ስለምንኖር ጠዋት አብረን ነን። ለምሳ ቤት ከገባን እሷን እናገኛለን። ማታም ስገባ እሷ አለች። ልጄ ከኋላ ሆና ትስቃለች። በቃ እዛው ማለት ነው። አብረን መኖር፣ መኖር፣ አብሮ መኖር በግድ አይደለም፣ ወደን ፈቅደን ወንድሞች ጠይቀን፣ እዚህ ሀገር አልኖርም እንጂ እዚህ ሀገር ቢኖር ተንበርክከን ጠይቀን ማለት ነው። አብሮ መኖር የማያቋርጥ ማለት ነው። አብሮ መኖር የተጣበቀ ግንኙነት፣ relationship፣ በጣም intimate የሆነ relationship። እንደዛ ነው ጌታ ኢየሱስ እየተናገረ ያለው። አብሮ መኖር፣ አብሮ መኖር ሊለያይ የማይችል፣ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ የሚለው እንዲሁም ከትዳርም የበለጠ በጣም የተጣበቀ ነገር ያሳየናል። የቅርንጫፉ identity ራሱ የሚለየው በግንዱ መሰረት ነው። የቅርንጫፉ dependence የሚታየው በግንዱ ነው። ማለት የሎሚ ግንድ የሎሚ ቅርንጫፍ ነው ያለው። የብርቱካን ግንድ የብርቱካን ቅርንጫፍ ነው ያለው። በቃ identity ው የቅርንጫፉ is depending on the ግንዱ ላይ ነው ያለው። ግንዱ ነው። ግንዱ እስከ ቆመ ድረስ ቅርንጫፉ depend ያደርግበታል እላችሁ ነው። ሁሉን ነገር ቅርንጫፍ ከግንዱ ያገኛል። ይህን ትምህርት ብዙ ጊዜ ስለሰማነው ነው። ህይወትንም፣ ጥንካሬን፣ ምግብን፣ ምንን ያገኛል። እንደውም ስለዚህ ሳስብ አንድ ምሳሌ ያነበብኩት ትዝ ብሎኝ ነበር። ይሄ የራስጌ መብራት እስከ ተሰካ ድረስ ይበራል፣ ሶኬት ላይ ማለት ነው። ልክ ስትነቅሉት ምን ይሆናል? በቃ ይጠፋል። እስከ ተሰካ ግን ድረስ ለራሱም ያበራል፣ ቤታችሁንም ያበራላችኋል።
ከክርስቶስ ጋር እስከተጣበቅን ድረስ፣ እስከተሰካን ድረስ እኛም እናበራለን፣ ለራሳችንም በዙሪያችንም ላሉት ብርሃን እንሆናለን። በብርሃን ውስጥ እንመላለሳለን ማለት ነው። እና ተጣብቆ መኖር ሁል ቀን በየቀኑ። ስለዚህ ከእሑድ ፕሮግራም አልቀን ወደ ቤታችን ስንሄድ ጨረስን አይደለም፣ ኑሮ ይቀጥላል ከክርስቶስ ጋር በቃ ይቀጥላል። አሜን ነው። በቃ ይቀጥላል። ከክርስቶስ ጋር ተጣብቀን ለመኖር በቃ የሚያስፈልጉን የሚያስችሉን ሶስት ነገሮች ከዚህ ውስጥ ቶሎ ብዬ ልንገራችሁ። በጣም የምናውቃቸው ቃሉን ሁሌ ማንበብ፣ ሁሌ ማንበብ። ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ በእናንተ ውስጥ ቃሎቼ ይኑሩ። አንዱ ዋነኛው ነገር ከጌታ ጋር ያለን ህብረት የምንጠብቅበት ቃሉን ማንበብ፣ ሁሌ ማንበብ፣ ሁሌ መስማት፣ ሁሌ ማሰላሰል፣ ሁሌ ማጥናት። አይዞህ ጊዜ የለኝም የእግዚአብሔርን ቃል ለማንበብ የሚለው ለእኛ ጥሩ excuse ነው እንጂ ሌላ ምንም ነገር የለውም። ጊዜ አለን እስካልሞትን ድረስ። በጣም ሴጣን እንዳይሸውዳችሁ busy ነህ busy ነሽ ምናምን ብሎ ማንም ሰው busy የለም። ለማንበብ ጊዜ የሌለው ሰው በምድር ላይ የለም። ማለት ቴሌቪዥን ለማየት ጊዜ ካለን፣ ዩቲዩብ ውስጥ ለመግባት ጊዜ ካለን፣ social media ውስጥ ለመግባት ጊዜ ካለን፣ ለማረፍ ጊዜ ካለን፣ ለመብላት ለመጠጣት ጊዜ ካለን፣ ለማንበብ ጊዜ አለን። በፍጹም ጊዜ የለን የሚል የሰይጣን ውሸት ነው። እና ለራሳችሁ excuse አድርጋችሁ እንዳትቀበሉት። ጌታ ያውቃል busy መሆኔን ነው። ለቃሉ busy ልንሆን አንችልም። ሰው በእንጀራ ብቻ አይኖርም ብሏል ጌታ ኢየሱስ። በእንጀራ ብቻ እየኖራችሁ ያላችሁ እየኖራችሁ አይደለም። ጌታ ኢየሱስ ይባርካችሁ፣ ይባርከኝ። ሃሌሉያ። እንደዚህ የሚነግራችሁ ወንድም ከየት ታገኛላችሁ? ማለት በእንጀራ ብቻ የምትኖሩ፣ እኔ ፓስታ ነው የምበላው እንዳትሉኝ፣ በፓስታም ብቻ የምትኖሩ ማለት ነው። ስለዚህ በየቀኑ ላለማንበብ በቂ ምክንያት የለም። በየቀኑ የእግዚአብሔርን ቃል ላለማሰላሰል በቂ ምክንያት የለም። አሁንማ በጣም ቀላል እኮ ነው። በቃ እንትን ሁሉ ንባብ ሁሉ አለ እኮ። ወደ መኪናችን ውስጥ ሁሉ ስንነዳ መጽሐፍ ቅዱስ ከፍተን እየሰማን ሁሉ እኮ መሄድ እንችላለን። በጣምና ቃሉን ስንሰማው ቃሉ ውስጣችን ይገባል። ቃሉ ያጥበናል። ቃሉ ይቀድሰናል። ቃሉ ወደ እግዚአብሔር ብዙ ነገር ያደርጋል። እዛ ውስጥ አልገባም። ከክርስቶስ ጋር ለመጣበቅ የሚረዳን የእግዚአብሔር ቃል ነው። ስሙ ለዘላለም ይባረክ። አሜን። ስለዚህ ሁል ቀን አንብቡት። በጣም busy እንደሆናችሁ የመሰላችሁ ቀን ፓስተር ሳሚ ያለው ነገር ብላችሁ አስቡና አንብቡት፣ አንብቡት። ሁለተኛው መታዘዝ፣ መታዘዝ ከጌታ ጋር ተጣብቀን እንድንኖር ቁጥር 10 ላይ እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። በቃ እንታዘዝ። የገባነውን የምናውቀውን የገባንን ያክል በቃ እንታዘዝ። ከጌታ ጋር ያለንን ህብረት የምንጠብቅበት ሌላ ምንም magic የለም። መታዘዝ ነው። በቃ መታዘዝ። ደህንነታችንን የምንፈጽምበት መንገድ፣ የምንጠብቅበት መንገድ መታዘዝ ነው። በየ social media ው አንዴ ከዳንክ ምንም አትሆንም ምናምን የሚሉ ትምህርቶች በጣም እየበዙ ነው። እንደውም recently አንድ ሁሉ አንብቤያለሁ፣ በጣም ገርሞኛል። ጳውሎስ እኮ በዛ ዘመን ደብዳቤ የጻፈላቸው በዛ ዘመን ለነበሩ ክርስቲያኖች ነው እንጂ ለእኛ አይደለም። እና በዚህ ዘመን በመንፈስ ሆነን ለራሳችን መጻፍ አለብን አለ። ሃሌሉያ! ምን ሊጽፍ እንዳሰበ አላውቅም። Brother ደግሞ እኮ ዝም ብሎ የኔ ቢጤ ምንም የማያውቅም አይደለም። ይሄ በጣም ቴዎሎጂ የተማረ ምናምን ነገር ነው። ግሪክ እንደዚህ ነው ምናምን የሚል ማለት ነው። በ Hebrew እንደዚህ የሚል በጣም የተማረ እና በቃ እንዲህ አንዴ ድንሃል እንደፈለግኩን ምናምን የሚሉ አስተማሪዎች በጣም እየበዙ ስለሆነ እንዳይሸውዱን። አንዴ ድንሃል ብሎ ነገር የለም። እንደዛ አዲስ ኪዳን አያስተምረንም። ያዳነን የልጁን መልክ እንድንመስል ነው። አለቀ። አሜን።
አስቀድሞ ወስኗል ይላል። ገና ዓለም ሳይፈጠር የልጁን መልክ እንመስል ዘንድ በጣም በቃ እንመስላለን። ለዛ ኔዳን ነው የምንዋደድ ሊሆን ፍቅር ሊያስተምረን ይቅር የማንባባል እልከኞች፣ ትዕቢተኞች፣ በጥላቻ የምንኖር የማንታዘዝ ትዕቢተኞች፣ ኃጢአት እንደፈለግን የምንለማመድ እንደዚያ ሊያደርገን አላዳነንም። በፍጹም አላዳነንም። ያዳነን ጸጋ ይቀድሰናል። አሜን። ያዳነን ጸጋ ክርስቶስን ያስመስለናል። ያዳነን ጸጋ እሱ ነው። አሁን ያዕቆብ ላይ እየተማርንም ያለ ነው አይደለም? እንደዚህ አይነት ትምህርቶችም አስተሳሰቦችም ምኖችም ራሱ ሰውየው መዳኑ ራሱ መጠየቅ አለበት። በፍጹም የእግዚአብሔር መንፈስ ውስጤ ሲገባ አንድ የሚያደርገው ነገር ኃጢአትን ይጸየፋል። በጣም አሜን ነው አይጸየፍም? በጣም whether ብወድቅ እንኳን ኃጢአት ብሰራ እንኳን ይጸየፈዋል። እስቴ ምነካ ሳሚ ምናምን ነገር ይላል እንጂ ምን አያበረታታኝም። ካበረታታኝ የእግዚአብሔር መንፈስ ላይሆን ይችላል ውስጥ ያለው አጅሬው ሊሆን ይችላል። ተሳድቤ በቃ ዞር ብዬ ሃሌሉያ ምናምን እምል ከሆነ መጠየቅ አለብኝ ተይዤ። አሜን ነው አይደል? አንድ ወንድም የሆኑ ልጆች አስቸግረውት አሉ ድሮ ኢትዮጵያ። በቃ ዞር አለና ኃይለኛ ጉልበተኛ ስለነበር አንድ አምስት ስድስቱን በቃ ዘረራቸው። እዛ መንገዱ ሲቀጥል ጌታ ሆይ የሳምሶምን መንፈስ ስለሰጠኝ አመሰግናለሁ። ያለ ጨዋታ የለም ነው በፍጹም። በቃ እንጣላለን እኮ ግን ተጣልተን ግን ውስጣችን ካልወቀሰን የሆነ ችግር አለኛ ውስጥ የሆነ ነገር ወንድም እህት ምናምን በጣም የሚያናድዱ ወንድሞች እና እህቶች አሉ። ስለ እነሱ እግዚአብሔር የተባረከ ይሁን። ጌታን ፍቅር ስለሚያስተምሩን ማለት ነው እና ይቅርታ ስለሚያስተምሩ። ግን ከተጣላን በኋላ እንትን ካልን በኋላ የሆነ ነገር ዞር ብለን ወደ ቤታችን ስንሄድ የሆነ ቅፍፍ ውስጣችን ይላል መንፈስ ቅዱስ። ምንም ቅፍፍ የማይለው ከሆነ እህቴን ጠልቻት ወንድሜን ንቄው አሁንም ምንም ሃሌሉያ የሚል ድምፅ ብቻ ውስጤ ካለ እሱ መንፈስ መጠየቃል መያዝ አለበት። በፍጹም የእግዚአብሔር መንፈስ እንደዛ ያለው እግዚአብሔር መንፈስ ሂድና ይቅር በል ነው የሚለው። እሺ በቃ ይበቃኛል። ቃሉን ማወቅ፣ መታዘዝ፣ ማጥናት፣ መታዘዝ እና ሁሌ ደግሞ ሶስተኛው check እናድርግ ከእሱ ጋር መጣበቃችን ከግንዱ ጋር መሆናችንን ማለት ነው። ቁጥር 5 ላይ ከ1 ጀምሮ ብዙ ይናገራል ከእሱ ጋር ግን 5ን ብቻ ልናገረው። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። እና በቃ ሁል ጊዜ ከግንዱ ጋር መጣበቃችንን check ማድረግ። ግንዱ ጋር የተጣበቀ ቅርንጫፍ ከግንዱ ላይ ያለው ነገር በሙሉ በውስጡ ያልፋል። ያለው ንጥረ ነገር በሙሉ በውስጡ ያልፋል። ልክ አንድ ቅርንጫፍ ከግንዱ ላይ ተገንጥሎ ሲወድቅ የዛ ዛፍ አካል አይደለም፣ የዛ ዛፍ part አይደለም። በቃ ሊሆንም አይችልም። ተገንጥሎ የወደቀን ቅርንጫፍ አምጥታችሁ እንደገና በጥሩ ፕላስተር ግጥም አድርጋችሁ ብታስሩትም አይሆንም። በቃ ሁል ጊዜ check እናድርግ ከግንዱ ጋር እንደተጣበቀን ማለት ነው። ማለት በቃ የንስሐን ሕይወት እንለማመድ፣ በርከክ እንበል። እንደ ጌታ ነው ወይ የማስበው? እንደ ጌታ ነው ወይ የምናገረው? እንደ ጌታ ነው ወይ የምወደው? እንደ ጌታ ነው ወይ ትሁት ነኝ ወይ? እንደዛ ብለን በቃ አሁን እኮ ንስሐ መግባት አያስፈልግም የሚል ትምህርት ሁሉ ሰምቻለሁ። በጣም እኮ አደገኛ ዘመን ያለ ነው። ንስሐ መግባት በቃ አንድ ጊዜ ጸድቀሃል፣ አንዴ ንስሐ ገብተሃል፣ ምን 10 ጊዜ ንስሐ ትገባለህ? ከሱ ጋር ካልተጣበቅን ያለ እኔ ምንም ልታደርጉ አትችሉም፣ አንችልም። ሁል ቀን ከሱ ጋር ስንጣበቅ ቅርንጫፉ ሌላ ምን ፍሬ ሊያወጣ ይችላል? ልክ እንደዛ። ስለዚህ አንድ ግንኙነት፣ የመጀመሪያው ግንኙነት አማኝ ከክርስቶስ ጋር ያለው ግንኙነት ነው። ያም ምን ይመስላል? ህብረት ነው፣ fellowship ነው፣ መጣበቅ ነው፣ አብሮ መኖር ነው። እንደዚህ ሆኖ መኖር ይቻላል? በጣም እኮ ከባድ ነገር ነው። እኔ ከስሜ በፊት ፓስተር የሚባል ነገር የለብኝም። አንተ ምናምን ቀሉ ይሆናል ምናምን እንዳትሉ። ሁላችንም ከፓስተርነት የሚበልጥ ነገር አለ። ታውቃላችሁ አይደል? ፓስተር፣ ሐዋርያ ምናምን ነገር እንትን ባለራዕይ፣ visionary ምናምን ከመባል የሚበልጥ ትልቅ ነገር አለ። ምንድን ነው? ልጅነት። ልጅነት ያጣበቀን ከክርስቶስ ጋር ልጅነታችን ነው እንጂ title ኣችን አይደለም። ምንድን ነው ከእሱ ጋር ጥብቅ እንድንል ያደረገን? እኛም ስለምንወደው አይደለም። ቁጥር 9 ላይ አብ እንደወደደኝ እኔ ደግሞ ወደድኳችሁ። የህብረታችን በቃ ከእሱ ጋር የመጣበቃችን ምንጩ፣ ከእርሱ ጋር አንድ የመሆናችን ምንጩ፣ ከእሱ ጋር በየዕለቱ የመኖራችን ምንጩ ምንድን ነው? ስለወደደን። ደግሞ የሚደንቅ ነው። አብ እንዴት ነው አብ አባት ልጁን ኢየሱስን የወደደው? ምንም የማይገባ የአጋፔ ፍቅር ነው። በፍጹም ሊገባን አይችልም። እንዲገባንም አንሞክር። ይሄ መለኮታዊ ፍቅር ነው። አብ እንደወደደኝ እሱ እኔን በወደደበት ልክ ወደድኳችሁ። እንኳን አብ ልጁን የወደደበት ክርስቶስ እኛን የወደደበት ፍቅር እንኳን አይገባም። በጣም አይገባም። አንድ I think ለክርስቶስ ተሰቃየሁ የሚለው መጽሐፍ ላይ ይመስለኛል የጻፈው። ራሽያ ሀገር ሄዶ ሲመሰክር አንድ ኮሎኔል አግኝቶ ስለ ጌታ ነገር ስለ እግዚአብሔር ሲነግረው አያውቅም ነበረና ያው ራሽያዎች አያውቁም፣ ኮሚኒዝም system ውስጥ ያደጉና እግዚአብሔር አለ ምናምን ስለው ግራ ገባው አለ። እና ስለዚህ I have to start ከእንትን ከዘፍጥረት ጀምሮ እግዚአብሔር ሰማይና ምድርን ፈጠረ ምናምን፣ ሰው በኃጢአት ወደቀ ብዬ ከዘፍጥረት ጀምሮ እግዚአብሔርን ታሪክ ነግሬ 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 ክርስቶስ ጋር ደረስኩ። እግዚአብሔር ልጅ ተወለደ ምናምን ብዬው ከዛ የእግዚአብሔር ልጅ ገደሉት ስለው ኮሎኔሉ ተነሳ አለ ከመቀመጫው። አስፈራኝ ብሎ እንዴት ይገሉታል ብሎ እንዴት ይሄንን ሰው ይገሉታል ለነሱ ብሎ ቆይ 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 ታሪኩ እኮ አላለቀም ቁጭ በል ብዬ እንደምንም አስቀምጨው ከሞት ተነሳ ስለው ደግሞ እንደገና ተነሳ አለ እሱ። እና መጨረሻ ላይ ልቤ ውስጥ ገብቶ ያልወጣው ዛሬ ስንት 20-30 ዓመት ነው ያነበብኩት። ለነገሩ ምን ጸልይ ስለው እሱ ጸሎት አያውቅም፣ በህይወቱ ጸልዮ አያውቅም፣ ጸሎትም አያውቅም። እና ሲጸልይ አለ ጌታ ሆይ አንተ በእኔ ቦታ ብትሆንና እኔ በአንተ ቦታ ብሆን አልምርህም ነበር። አመሰግንሃለሁ አንተ በእኔ ቦታ እኔ በአንተ ቦታ ስላልሆንኩኝ። እግዚአብሔር እኛን የወደደበት የፍቅር ልክ አይገባንም እላቸው። ከእሱ ጋር መጣበቃችን ምክንያቱ ምንድን ነው ስንል ስለወደደን ስለወደደን። ስለዚህ ተጣበቁ። አሜን። የተጠራችሁት ከእሱ ጋር ለመኖር ነው። ከትዳር ጓደኛችሁ ይልቅ ቅርባችሁ ኢየሱስ ይሁን፣ ኢየሱስ ይሁን። ሁለተኛ አማኝ ከአማኝ ጋር ያለው ህብረት፣ ይሄ ብዙ last week ም ብዙ ተናግሬበታለሁ። ከቁጥር 12 እስከ 17 ያለው ባለፈው ሳምንት ከአገልግሎት ጋር ነበረ፣ በህብረት ማገልገል የሚለው ላይ ነበረ እንትን ያልነው። ግን ይሄ አማኝ ሁል ጊዜ ከጌታ ጋር ያለው ህብረት ሲስተካከል ዳግመኛ ከተወለዱ ከዚሁ ከጌታ ልጆች ጋር ያለው ግንኙነት ይስተካከላል። የአባቱን ልጆች ይወዳቸዋል ማለት ነው። የአባቱን ልጆች የማይዋደዱ እህትና ወንድማማቾች ሁልጊዜ የሆነ ችግር በመካከላቸው አለ ማለት ነው። በዚህ በ6 ቁጥር ውስጥ ከ12 እስከ 17 ባለው 6 ቁጥር ውስጥ ፍቅር የሚለው ቃል አራት ጊዜ፣ ወዳጅ የሚለው ቃል ያው ወዳጅነትም ከፍቅር ጋር የተያያዘ ነው ብዬ ነው 3 ጊዜ ተጠቅሷል። እና ለምንድን ነው እንደ እነኚህ ነገሮች ተደጋግመው የጠቀሱት ስንል አማኝ ከአማኝ ጋር ያለው ህብረት በፍቅር ያውም ደግሞ አጋፔ በሚባለው በእግዚአብሔር ፍቅር ላይ የተመሰረተ አንድነት፣ አንድነት። አሜን ነው። አንድነት በቃ ክርስቶስ ኢየሱስ ለሚከተሉት በቃ በስሙ ላመኑት ዳግመኛ ለተወለዱት ለልጆቹ ያለው ዓላማ ምንድን ነው?
ስንል አንድነት። የተጠራ ነው ለምንድን ነው ስንል ለአንድነት። ከአንድነት የሚበልጥ ትልቅ vision ጌታ የለውም። በጣም ከእያንዳንዳችን ስም፣ ከእያንዳንዳችን ክብር፣ ከእያንዳንዳችን አገልግሎት በላይ አንድነታችን በጣም ይበልጣል። አካሉ ባለፈው ሳምንት እንዳልነው አካሉ ከብልት ሁል ጊዜ ይበልጣል ይበልጣል። ኤፌሶን 4 ላይ እንኳን ጌታ ፓስተሮችን፣ አስተማሪዎችን፣ እረኞችን፣ ሐዋርያትን፣ ነቢያትን ምናምን ቤተ ክርስቲያን ሰጠ የሚለው ላይ ሄዳችሁ ታነቡ ለምንድን ነው የሰጠው ሲል አካሉን ወደ አንድነት እንዲያመጡ። ሁላችን የእግዚአብሔርን ልጅ ኢየሱስ ክርስቶስን በማመን በማወቅ ወደሚገኝ አንድነት እንድንደርስ እነኚህ አገልጋዮች ተሰጡ ይላል። አገልግሎታችን ሁሉ አካሉን ወደ አንድነት የሚያመጣ፣ ወደ ፍቅር የሚያመጣ፣ ወደ አንድነት የማያመጣ አገልግሎት ከሆነ አገልግሎቱ መቆም አለበት ማለት ነው። የሚለያይ የሚከፋፍል አገልግሎት ከሆነ አንዳንዶች ተጠርቻለሁ እያሉ church ሲከፋፍሉ ምን አይነት ጥሪ እንዳላቸው መመርመር አለባቸው ተይዘው። ያው መያዝ ስለማይቻል በፖሊስ እዚህ ሀገር ጌታ መጥቶ እስኪጠይቅ ድረስ ዝም እንላለን። ምክንያቱም የተጠራነው ጥሪ ከእኔ ፓስተርነት የበለጠ የአካሉ አንድነት ይበልጣል። አንዳንድ ሰዎች pulpit አልተሰጠኝም ብለው ከ church በቃ የሚወጡ አሉ አይደለም። ለምን? የሚገባኝን ክብር ምናልባት ይገባቸው ይሆናል አላውቅም። የሚገባኝን ክብር ግን ለእኛ ለእያንዳንዳችን ከሚገባን ክብር የበለጠ የአካሉ አንድነት በጣም ይበልጣል። አካሉ ሁል ጊዜ አንድ ሲሆን ለእግዚአብሔር ክብር ያመጣል። እግዚአብሔር ነው የሚከብረው። የዛ ላይ ቅድም ያነበብነውን ቦታ እዚህ ላይ ይናገራል። 17ም ላይ ስንሄድ እሱን እናየዋለን። አካሉ አንድ ሲሆን የእግዚአብሔር presence በዛ ውስጥ ይገኛል። በአካል ውስጥ ይሄ መገኘቱ ማለት ነው። አማኞች ይታነጻሉ፣ አማኞች ያድጋሉ፣ አማኞች ይበረታሉ፣ አማኞች አቅም ያገኛሉ። አንድ ሲሆን አንድነታችን ወንጌል ራሱ ነው። በቃ የማያምኑ እንኳን አይተው ይድናሉ። ደቀ መዛሙርቴ መሆናችሁን በዚህ ያውቃሉ አለ። በዚህ ያውቃሉ። ምስክርነት ነው አንድነታችን ልላችሁ። ልክ እንደዚሁ መከፋፈል፣ መለያየት፣ መራራቅ፣ መጣላት በአካሉ ሲገኝ በቃ ቅድም ያልኳችሁን ተቃራኒ ይሆናል ማለት ነው። የእግዚአብሔር presence በአካል ውስጥ ይጠፋል። መገኘቱ flavor ኡ ይጠፋል። ታውቁታላችሁ። ሲጠፋ ደግሞ በረከቱ፣ የእግዚአብሔር በረከት blessing ከአካሉ ይርቃል አይደል? መዝሙር 133 ላይ ሁላችንም እንጠቅሰዋል። ወንድሞች በህብረት ቢቀመጡ መልካም ነው፣ በአሩን በመደብር ከአርሞንኤም እንደሚወርድ ጠል ነው ምናምን የሚለው በረከት እንኳን የእግዚአብሔር በረከት ይርቃል። በቃ አማኞች መታነጽ፣ በእምነታቸው ማደግ፣ መቆም፣ መበርታት ምናምን ያቆማሉ። እንዲሁም ከእምነት ይርቃሉ፣ ይጠፋሉ። ወንጌልም ምስክርነት ይጠፋል። በቤተ ክርስቲያን መከፋፈል የጠፉ ሰዎች ብዙ እንዳሉ ታውቃላችሁ አይደለም? እግዚአብሔር ይጠይቃቸዋል። አይቀርም። እነኛን መሪዎች አንድ ቀን ይያዛሉ በእግዚአብሔር ፊት። ምክንያቱም አንድ ነፍስ ሲድን በላይ በሰማይ በመላእክት ትልቅ ደስታ የሚሆን ከሆነ አንድ ነፍስ ሲጠፋም ሐዘን ይሆናል መቼም። ወንጌልን መመስከር በጣም ከባድ ነው። እስቲ እናንተ ታረቁ የሚባል ነገር ብዙ ጊዜ እንሰማለን አይደል? እኔ እንደውም ሳስበው እንደው ከኃጢአት ሁሉ ክፉ ኃጢአት መከፋፈል ነው፣ መለያየት፣ መጣላት። በጣም የክርስቶስን አካል destroy ማድረግ የሚችል ኃጢአት መጣላት፣ መከፋፈል ነው። ታውቃላችሁ፣ ዝሙት ምናምን እነኝህ ሁሉ ኃጢአቶች ናቸው። ቅድም ስለ ቅድስና ተናግሬያለሁ። ዝሙት አካሉን destroy አያደርግም። አንድ አማኝን ነው destroy የሚያደርገው። ኃጢአት ነው። ዘፈን ምናምን የሚባሉ መጠጣት ምናምን ብዙ ነገሮች ኃጢአቶች መዘርዘር እንችላለን። ግን እንደዚህ እንደ መጣላት፣ እንደ መለያየት፣ እንደ መራራቅ አካሉን የክርስቶስን አካል የሚያፈርስ ምንም አለ የለም። ለአካሉ እንጠንቀቅ። አሜን። ለአካሉ ዋጋ መክፈል ያለብን ሁሉ መከፈል አለበት እላችሁ ነው። ጌታ ኢየሱስ መጨረሻ ላይ እርስ በእርሳችሁ እንድትዋደዱ suggest አረጋችኋለሁ አለ ነው ያለው።
እመክራችኋለሁ አለሽ ነው፣ አበረታታችኋለሁ። ምንድን ነው ያለው? እርስ በርሳችሁ እንድትዋደዱ አዛችኋለሁ ማለት ትእዛዝ ነው የተሰጠን። አታመንዝር ያለው አምላክ ተዋደድ ብሎ ትእዛዝ ሰጥቷል። ባይሰማኝስ? ተዋደድ ሲሰማ አይደለም እንዴ? ሲሰማንና ሳይሰማን ነው እንዴ የምናመነዝረውና ማናመነዝረው? እኔ አላመነዝርም፣ ቆንጆ ሴት ሳገኝ ነው ማመነዝረው እላለሁ እንዴ? እኔ እሺ ሰው አልጠላም፣ ሁሉን ለመውደድ ሞክር፣ ግን እሷን ውደድ አትበለኝ አይባልም። ውደድ፣ አሜን ነው። ውደድ፣ በቃ ውደጃት። አንድ ጊዜ በአይምሯችሁ በጣም ያናደዳችሁን ሰው አስቡት። Church ውስጥ፣ እዚህም church ባይሆን ሌላ በጌታ የሆነ፣ አንዳንዶቻችሁ አንተነህ ምናምን ይመስላል አስተያየታችሁ። ውደዱ እንጂ ምርጫ የለም ማለት በቃ ያንን ሰው ውደድ፣ ምንም ምርጫ የለም። ትእዛዝ ነው ልላችሁ ነው። ትእዛዝ ነው። በቃ ሌላ ጣዖትን አትሰዋ፣ አታምልክ ያለው ጌታ ተዋደዱ። በቃ it's not ምርጫ suggestion አይደለም ጌታ የሰጠን፣ የሆነ እያበረታታን አይደለም፣ እየመከረን አይደለም፣ ትእዛዝ ነው። መዋደድ ትእዛዝ ነው። ለራሳችሁ መብት አትስጡ፣ ለስጋችሁ አርነት አትስጡ ሰውን ለመጥላት፣ እሷንም እሱንም ማለት ነው፣ ሁሉንም። የምንወደው እንኳን እኛ እንደፈለግን መጠን አይደለም። እሺ እስከ በቃ እሺ መቼስ ምን አደርጋለሁ ጌታ ካለ at least በቃ ጨብጫት አልፋለሁ ምናምን ነገር አልስቅላትም፣ ግን no እኔ እንደወደድኳችሁ እርስ በርሳችሁ። አዎ የመዋደዳችን ልክ ጌታ እንደወደደን ነው። አታውርዱት። መውረድ የለበትም። ከዛ ጣራ መውረድ የለበትም። በቃ ስታንዳርድ አለው ልላችሁ ነው። አሜን ነው አለው። በቃ እስከምን እኔ እንደወደድኳችሁ እሱ እስከምን ድረስ ነው የወደደን? እስከ መስቀል ሞት። ስለዚህ ለእሷ እንግዲህ ሄዳችሁ ነፍሳችሁን አሳልፋችሁ ስጡ ማለት እኮ ነው። ስለዚህ የክርስቶስ ወዳጅ መሆናችን፣ በሱ መመረጣችን፣ እሱን ማወቃችን፣ ፍሬያማ መሆናችን የሚገለጸው በስሙ ጸልየን ከእርሱ ለመቀበል እርግጠኛ የምንሆነው እርስ በርሳችን ባለን ፍቅር ነው። እነኝህን ሀሳቦች እንዳለ ከዚህ ከስድስቱ ቁጥሮች ውስጥ ነው ያወጣሁት። የክርስቶስ ወዳጆች መሆናችን የሚገለጸው ወንድማችንን እህታችን በምንወድበት ልክ ነው። ወዳጆቼ ብሎ እዛ ላይ ይናገራል። መረጥኳችሁ፣ በእሱ መመረጣችን የሚገለጸው እሱን ማወቃችን፣ ፍሬያማዎች መሆናችን፣ በስሙ ጸልየን ለመቀበል እርግጠኛ ጸልዩ ይላል ትቀበላላችሁ ስለሚል አደርገዋለሁ። እርግጠኛ የምንሆነው እርስ በርሳችን ባለን ፍቅር ነው። አንደኛ ዮሐንስ መልእክት ላይ ምዕራፍ 3 ቁጥር 14 ላይ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገረ እናውቃለን፣ ወንድሙን የማይወድ በሞት ይኖራል ይላል። ከሞት ወደ ሕይወት እንደተሻገርን የምናውቀው በምንድን ነው? ወንድሞችን ስለምንወድ። አይገርምም? ወንድሞችን ስለምንወድ ከሞት ወደ ሕይወት መሻገራችን እናውቃለን። ወንድሙን የማይወድ በሞት ይኖራል። ወገኖቼ በሞት ውስጥ እንዳትኖሩ ማለት በሕይወት መኖራችን ሃሌሉያ ሃሌሉያ ብለን ስለምዘምር አይደለም፣ አይደለም። እሱ ለእኛ ጥሩ ስሜት ይሰጠናል እንጂ አይደለም። በሕይወት መኖራችንን ከሞት ወደ ዘላለም ሕይወት መሻገራችንን ሕይወት ውስጣችን እንዳለ የምናውቀው ወንድሞችን ስለምንወድ ነው። አይ እኔ ከሰው ጋር አልደርስም፣ ሰውም እኔ ጋር አይደርስብኝም፣ እኔ ዳር ነው የምኖረው ሃሌሉያ ምናምን የምትሉ ውስጥ ግቡ። በጣም መውደዳችሁ ይገለጽ ማለት ነው። እሺ፣ ስለዚህ የመጀመሪያው ግንኙነት ከጌታ ጋር ያለን ግንኙነት ነው። ያም ግንኙነት ከእርሱ ጋር ተጣብቆ በህብረት መኖር። ሁለተኛው ግንኙነት እርስ በርስ ያለን ህብረት ነው፣ በፍቅር ላይ የተመሰረተ። የመጨረሻው አማኝ ከዓለም ጋር ያለው ግንኙነት ከቁጥር 18 እስከ 27 ያሉት 10 ጥቅሶች ይናገራሉ። እና በእነኛ 10 ቁጥሮች ውስጥ መጥላት የሚለው ቃል 7 ጊዜ ተደጋግሟል። ደግሞ ሌሎች negative እንትኖች አሉ፣ ቃላቶች ወደ 4 ጊዜ የተጠቀሱ። እና በጣም የሚገልጠው ምንድን ነው ካላችሁኝ፣ አማኞች ከዓለም ጋር በጣም የተለያየን እንደሆነ፣ በእኛና በዓለም መካከል ፈጽሞ ሊታረቅ የማይችል ጥላቻ አለ። መንፈሱ በጣም ይጠላናል። በጣም በጣም የተለያየነን፣ ፈጽመን ልንስማማ አንችልም። ለአንዳንዶቻችሁ መርዶ ሊሆን ይችላል። በቃ ፓስተር ሳሚ ዛሬ ያረዳችኋል። ከዓለም ጋር ልትስማሙ አትችሉም። ዓለምን በቃ ለመውደድ አንሞክር። በጣም እንድትቀበለን ዓለም አንጣር። እነሱን ለመምሰል አንሞክር። እነሱ እንዲያከብሩን አንሞክር። የተለያየነን። አሜን። በቃ መርዶ ነው ለአንዳንዶቻችን በጣም መወደድ ስለምንፈልግ እዛኛው ሰፈር ማለት ነው። በጣም አንዳንዴ ይገርመኛል። እዚህም ሀገር ያሉ ፓስተሮች በተለይ ነጮች፣ ሀገራችን ደግሞ አሁን የተነሱት በጣም የዓለም platform ፈልገው ዓለም ውስጥ ገብተው ንግግር ሲያደርጉ፣ ጥያቄና መልስ ሲያደርጉ በጣም በቃ እገረማለሁም ያሳዝነኛል። ማይሆን ነገር ውስጥ ይገባሉ። ክብር እዛ ውስጥ እዛ ለማግኘት እዛ ሊሞገሱ ከዛ የተነሳ የማይባል ነገር ይላሉ። እዚህ ሀገር ብዙ interview ን ስለምንሰማ በ CNN በምናምን ያመጧቸውና አንዳንድ ፓስተሮችን ሲያጣድፏቸው ታያላችሁ። ማን መጀመሪያ ውጣ አለ ምናምን እላለሁ አንዳንዴ ሳይ፣ ማን ውጣ አለ እና ይቸገራሉ። በቃ ድሮ የ homosexual movement በተነሳ ጊዜ ኃጢአት ነው ሲኦል ይገባል ማለት ነው ምናምን ሲሏቸው እና ጌታ ሁሉን ይወዳል፣ ዋናው ጌታ ይወዳል እና ኃጢአት ነው ሲኦል ትገባለህ ላለ ማለት ነው ሰውየው። በእኛና በዛኛው በዓለም ውስጥ ትልቅ መንፈሱ በጣም ነው የሚጠላን። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 18 ያለውን እንዳለ ጽፌዋለሁ፣ ኮፒ አድርጌዋለሁ፣ ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 16 ከቁጥር 14 እስከ 18 አዲሱ መደበኛው ትርጉም ላይ ነው ኮፒ ያደረኩት። እንደዚህ ይላል፣ ከማያምኑ ሰዎች ጋር አግባብ ባልሆነ መንገድ አትጠመዱ። ጽድቅ ከአመፅ ጋር ምን ግንኙነት አለው? ብርሃንስ ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ወይም ከአጋንንት ጋር ምን ስምምነት አለው? የሚያምን ከማያምን ጋር ምን ኅብረት አለው? የእግዚአብሔር ቤተ መቅደስ ከጣዖታት ጋር ምን ስምምነት አለው? እኛ እኮ የሕያው እግዚአብሔር ቤተ መቅደስ ነን። እግዚአብሔርም እንዲህ ሲል ተናግረዋል፣ ከእነርሱ ጋር እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ከመካከላቸው ውጡ፣ ለእኔም የተለያችሁ ሁኑ ይላል ጌታ። እርኩስ የሆነውን ነገር አትንኩ፣ እኔም እቀበላችኋለሁ። እኔ አባት እሆናችኋለሁ፣ እናንተም ወንዶችና ሴቶች ልጆቼ ትሆናላችሁ ይላል ሁሉን የሚችል ጌታ። በቃ የተለያችሁ ናችሁ ነው የሚለው ጌታ። የተለየነን። ውሃና ዘይትን ለመደባለቅ አትሞክሩ እንደማለት ማለት። ሰይጣንና ኢየሱስ ምን ኅብረት ሊያደርጉ ይችላሉ ይላል። እኔ አይደለሁም ያልኩት እዚህ መጽሐፉ ላይ ማለት ነው። እና ልዩነታችሁ ይገለጥ፣ የተለያችሁ ናችሁ። አሁን ልዩነትን ማወቅ በጣም የተቸገርንበት ዘመን ነው። በጣም ከመመሳሰላችን የተነሳ ከዓለም ጋር አንዳንድ ሰውም አንዳንድ ቦታ እውነት እኔ ክርስቲያን ነኝ ብሎ እንኳን ማመን ያቃተኝ ሰው አጋጥሞኛል ብዬ በጣም ማለት ክርስቲያን ነኝ ብሎ ዘረኛ ነው፣ ከዘሩ ውጭ አይወድም። ክርስቲያን ነኝ ብሎ ስታዩት ኑሮ፣ ንግግሩ፣ ቃሉ በፍጹም በፊት እንደውም እዚህ በጣም የቆያችሁ ከእኔ በላይ ማለት ነው በጌታ ቤት ውስጥ የኖራችሁ አላችሁ። በፊት በጣም ይለያል ክርስቲያኑ፣ በቃ አረማመዱ፣ ንግግሩ፣ ምኑ በቃ አንተ ክርስቲያን ነህ በቃ ይባላል፣ በጣም ይባላል። አሁን በጣም መለየት ከባድ ሆነ። ለምን ሲባል በጣም ከመመሳሰላችን ቋንቋችን እንኳን አንድ ነው። ጥቂት ቃላቶች ነው የማንላቸው እንጂ እነሱንም እዛ እንል ይሆናል አላቅም፣ church ይሆናል የማንለው በጣም በቃ አንድ ከመሆናችን የተነሳ በጣም ነው። አንድ ልጅ በጣም አስደንግቶኛል። እንዴ ኢትዮጵያ ነው ስለሆነ ስለ ኃጢአት ስንነጋገር እንደኛ ሰፈር አለ እኮ አንድ ጴንጤ እዚህ ውስጥ ጫት አድርጎ ምናምን እንትን የሚል አልኩት። አዎ ጫት አድርጎ በቃ መዝሙር እየሰማ Really እንደዛም አለ ብዬ ያው እኔ ትንሽ ስለቆየው ማለት ነው አላቅም። በጣም ተመሳስለን ማለት ነው። በጣም አንድ ሆነን ዓለም ራሷ ቤተ ክርስቲያን ውስጥ ገብታ፣ እንደውም ባለፈው የሆነ ከኢትዮጵያ ከመጣ አንድ ፓስተር ጋር አቤል እና ፋሲል ነበሩ እያወራን፣ ለምን እንደጠየቀኝ አላውቅም። ጭስ እኮ አሁን እንትን አምልኮ ላይ ጭስ ይጨሳል አይደለም? እንትን ነገር ያው ይደረጋል። እና ምን ትላለህ ፓስተር አለኝ። ምን አለ ጌታ ካላጨሰው እኛ እናጭስለት እንጂ አልኩት። በቃ እሳቱ ከላይ ካልነደደ ከኢትዮጵያ ከመጡ አገልጋዮች ጋር ምን እንደሚባል ስለማላቅ ጠንቀቅ ብዬ እንዳንመስል ማለት ነው። ቤተ ክርስቲያን ዓለም የተለያችሁን ልዩነት መኖር አለበት። በዓለም መጠላት፣ መገፋት፣ መሰደድ፣ መሰደብ፣ በውሸት መከሰስ በቃ natural ነው የቤተ ክርስቲያን። በጣም እኔ ሕፃን ሆኜ ወደ ጌታ father ሲመጣ አንዱ የኔም አባት አጎቴም ኮሎኔልን የምታውቋቸው ወደ ጌታ ሄደዋል። ወደ ጌታ እንዳይመጡ በጣም በጣም ትልቅ ትግል የነበረው የሚሰሙት ነገር ከጣራ ላይ ገንዘብ ይበትናሉ ጴንጤዎች ምናምን ሲባል ሰምታችሁ እንደሆነ እውነት ነው። By the way አሁን በቅርብ ጊዜ ጌታ የተቀበላችሁ እንደዛ በደንብ ይታመን ነበር። ጴንጤዎች ከጣራ ላይ ገንዘብ ይበትናሉ ብለው ውጭ ያሉ ሰዎች ለመምጣት ይከብዳቸዋል። አሁን ከጣራ ላይ አይደለም ከወለል ውስጥ እያወጣን ነው። ግን እሺ፣ ግን እኛ አይደለም ያወጣ ነው፣ በእኛ ስም የሚነግዱ ናቸው እንጂ እኛ አይደለንም። ግን ይባል ነበረ። በቃ መብራት አጥፍተው ኢየሱስ ከኔና ከአንቺ ይወለዳል እያሉ ዝሙት ያደርጋሉ ጴንጤዎች ይባል ነበረ። ይሄ ጴንጤዎች የሚሰደቡበት ትሰድበናለች ልላችሁ ነው። እና አስታውሳለሁ ኮሎኔል ወደ ጌታ ሲመተው ብዙ ጊዜ የሚናገሩት ታሪክ ነው። መጀመሪያ መሰረተ ክርስቶስ የሄድኩ ጊዜ አሉ። እሳቸው የአዲስ አበባ ፖሊስ አዛዥ ናቸው። ትልቅ ሰው ማለት በምድራዊ ነገር በጣም ትልቅ position ነበራቸው። እና ቁጭ ብዬ መሰረተ ክርስቶስ ከመዘጋቱ በፊት ነው እምባዬ ሊያቆም አልቻለም አሉ። አለቀስኩኝ አሉ። ለምን ስላቸው የሰው ክፋት፣ የሰው ክፋት። Father ም ሄዶ ነበር እዛ መሰረተ ክርስቶስ እና ራሶቻችንን ዝቅ አድርገን እንጸልይ ሲባላል አሁን ከሰማይ ላይ ሊጥሉ ነው ብዬ ያለ እንደዚህ ማለት መሰደብ፣ መገፋት፣ መጠላት፣ በውሸት መከሰስ this is natural, natural። በጣም መደንገጥ የለብንም። እንዴት ተሰደብኩ፣ ዘራፍ፣ እንደ ፍርድ ቤት ነው የምወስድ ምናምን አይደለም። This is natural። እንዲሁም በጣም ዓለም ስትወደን ስታሞግሰን በጣም ስንከበር ምናምን ያኔ ነው መደንገጥ ያለብን። What's going on ምናምን ማለት ያለብን የዛን ጊዜ ነው። ይህ ማለት እንደው ለመጠላት እንስራ አይደለም፣ በጽድቅ ኑረን በቅድስና ኑረን። ምክንያቱም ይህ ዓለም ቤታችን አይደለም። ተስፋችን ያለው እዚህ ዓለም ውስጥ አይደለም። እዚህ ዓለም ተደላለን comfortable ሆነን እንድንኖር አልተጠራንም። በዚች ምድር ላይ እንግዶችና መጻተኞች ነን። Strangers and aliens ነን። አንዳንድ ያው space ነገር ማየት በጣም እወዳለሁ እና ከማያቸው ነገሮች ፊልሞችም አንዳንዴ historical ም ነገሮች ሲያመጡ የድሮ የድሮ እንደ የግብፅ እንደ ፒራሚዶችን actually even የኢትዮጵያ የላሊበላን መቅደሶች ብለዋል። Aliens ናቸው የሰሩት ይላሉ ታውቃላችሁ። እና የተለያዩ እንትኖች ያቀርባሉ፣ አርኪኦሎጂስቶች ምናምን መጥተው ጥናት ያቀርባሉ። እና እሱን ሳይ በጣም ይገርመኛል። Aliens ነው ሲሉ፣ አዎ aliens አሉ በዚህ በምድር ላይ፣ ያውም እኛ ነን። We are strangers and aliens ይላል። ሀገራችን በዚህ ምድር ያልሆነ ሀገራችን በሰማይ የሆነ እና እንደዚህ ማለት ግን እኛ እንጠላለን፣ ከእነሱ እንሸሻለን፣ እንርቃለን ማለት አይደለም። ጌታችን ውደዱ ብሎናል። ውደዱ። ስለዚህ ስለምትወዷቸው ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ለምን? እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። ግን ጨው ሆነን ሄደን ልናጣፍጥ ብርሃን ሆነን እዛ በጨለማው ዓለም ውስጥ ልናበራ፣ የተለየ ህይወት እንዳለ፣ የተለየ የህይወት ስታንዳርድ እንዳለ ልናሳይ እንጂ እዛ ውስጥ ገብተን ልንጠፋ እንዳይሆን፣ እነሱን መስለን ተመሳስለን ለውጥ ሳናመጣ በቃ ተጨብጭቦልን ተደንቀን እየሳቅን እየሞቀን ከኃጢአት ጋር እንዳንኖር ህይወታችን ተለውጦ ተለውጦ ክርስቶስን አሳይተን። ባለፈው ሳምንት የነገርኳችሁ አንድ አውስትራሊያ አካባቢ ስለሄደ ሚሽነሪ ስሙ ጠፋኝ። Recently ነው ያነበብኩት። እዚህ አይደለም እንዴ ተናገርኩት? እዚህ አይደለም፣ እዚህ ነው አይደል? አዎ። እዛ ሰው የሚበሉት ጋር ሄዶ ወንጌልን ሰብኮ እስከዛ ድረስ እንድንወድ እስክንሞት ድረስ። ከሱ በፊት የሄዱትን ሚሽነሪዎች አርደው በልተዋቸው by the way አሁን ሐውልት ተሰርቶላቸዋል። እነሱ 80 ነው 90% ክርስቲያን ነው። የ island እንትኑን ስሙን ፈልጌ እሰጣችኋለሁ ከፈለጋችሁ። እስከዛ ድረስ ልንወድ ተጠርተናል። ግን እንድንወዱን ግን እንዳንጠብቅ ልላችሁ ነው። ስለዚህ አማኝ በምድር ላይ ሲኖር ሶስት ግንኙነት አለው። ከጌታ ጋር ተጣብቀን ልንኖር፣ ከሌላው አማኝ ጋር በፍቅር አንድነት እንድንኖር፣ ከዓለም ጋር ደግሞ ተለይተን እንድንኖር ጌታ ለዚህ ጠርቶናል። ይህን አሰላስል። ጌታ ይባርከን። ተነስተን ጸልየን እንጨርስ። ረዥም ጊዜ ወሰድኩ መሰለኝ። ጌታ የተባረከ ይሁን። አባቶች ስለተጠራንበት ስለዚህ ጥሪ እናመሰግንሃለን። ወደድኳችሁ አልከን፣ ያውም በዘላለም ፍቅር፣ አስደናቂ ፍቅር። አብ እንደወደደኝ አባቴ እንደወደደኝ እኔም ወደድኳችሁ ብለናል። በዚህ መወደድ ውስጥ ተደንቀን ወደ አንተ የምንቀርብበት የምንጠጋበት ጸጋ በኢየሱስ ክርስቶስ ስም ይብዛልን። ከአንተ ጋር አብረን እንድንኖር ተጠርተናል፣ እንደ አባትና እንደ ልጅ፣ ከዛም እንኳን አልፈን እንደ ወዳጅ። ከዚህ በኋላ እኔ ባሪያዎች አልላችሁም ወዳጆች ግን እላችኋለሁ፣ ምክንያቱም በልቤ ያለውን ምስጢሬን ሁሉ ለእናንተ አጫወትኩ አልክ ጌታ ለደቀ መዛሙርት። እንዲህ አይነት ክብር ተሰጥቶን ከዚህ ክብር ራሳችንን እንዳናወርደው ጌታ ሆይ፣ እንዳንጎድል ከአንተ ጋር የመጣበቅ አንተን የማወቅ ክብርና እድል ተሰጥቶን ከዚህ ክብር እንዳንቀንስ እንድትረዳን በኢየሱስ ክርስቶስ ስም ጸለይኩኝ። ጌታ ሆይ እርስ በርሳችን በፍቅር እንድንዋደድና አንድ እንድንሆን፣ ለስጋችን አርነት እንዳንሰጥ፣ ወንድማችንን እህታችንን ጌታ ሆይ ቂም ለመያዝ ለመጥላት አርነት እንዳንሰጥ፣ ምክንያት እንዳንሰጥ፣ ላለመዋደድ ምክንያት፣ አንድ ለመሆን ለማበር ምክንያት እንዳንሰጥ ጌታ ሆይ እንዴት እንደማንችል እንዳንናገር እንድትረዳን ጌታ ሆይ ከዓለም መለየታችን እንድናቀው እና እንዲታወቅ እወቁልን ብለን ሳይሆን ኑሯችን ልዩ መሆናችንን እንዲገልጥ፣ አረማመዳችን እንዲገልጥ፣ ንግግራችን እንዲገልጥ፣ አንተ የተለየነ አንቺ ከኛ መካከል ትለያለሽ እንድንባል በዓለም መካከል ስናበራ ብርሃናችን እንዲደምቅ በጨለማ ውስጥ ጨውነታችን እንዲጣፍጥ እንድትረዳን የተጠራንበት ጥሪ ትልቅ ክብር ነውና በዛ ክብር ውስጥ እንድንኖር ጸጋ በኢየሱስ ስም ይብዛልን። እናመሰግንሃለን። ስለ ረዳን ተመስገን፣ ስለ ቃል ተመስገን፣ ስለ ሰማነው ምስክርነት ተመስገን፣ ማምለክ ስለቻለን ተመስገን። ጸልየናል፣ ጸሎታችንን ስለሰማ ተመስገን። ሳምንታችን በኢየሱስ ክርስቶስ ስም በአንተ presence የተባረከ ይሁን። በመካከላችን የታመሙ እንዲፈወሱ፣ ያዘኑ እንዲጽናኑ፣ የደከሙ እንዲበረቱ፣ በተለያየ የሕይወት ጥያቄና እንቆቅልሽ የሚያልፉ የእግዚአብሔር የተአምራት ክንድ በሕይወታቸው እንዲገለጥ፣ እጅህ እንድትመጣ፣ ማዳንህ እንዲመጣ፣ ማዳኔን የማሳይበት መንገድ እንዳልክ የማዳንህ ጌታዊ ክብር በልጆች ሕይወት ውስጥ እንዲገለጥ በጌታ በኢየሱስ ስም ጸለይኩ። ሳምንታችን ሁሉ በስምህ ይባረክ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። ከጠራችሁ ጌታ ጋር እንደ አባትና እንደ ልጅ እንደ ባልንጀራ ተቆራኝታችሁ ተጣብቃችሁ የምትኖሩበትን ጸጋ ጌታ ይስጣችሁ። እናንተም እሺ ብላችሁ የምትታዘዙ፣ ቃሉን ለማንበብ አቅም ያላችሁ፣ ለመታዘዝ ጨካኞች የሆናችሁ፣ ፈቃዱን ለማድረግ በሱ ፊት ደስ የሚላችሁ ትሆኑ ዘንድ መንፈስ ቅዱስን አብዝቶ በሕይወታችሁ ይጨምር። መዋደድን እግዚአብሔር ይስጣችሁ። አንድነትን ጌታ ይጨምርላችሁ። ላለመዋደድ፣ ለመራራቅ፣ ለመለያየት፣ ለመበታተን ምክንያት የሚሆኑትን ነገሮች ሁሉ አጥፍታችሁ ስለ ክርስቶስ ብላችሁ ወንድማችሁን እህታችሁን የምትወዱ ያድርጋችሁ። ከዓለም መለየታችሁ የተገለጸ፣ በዓለም መካከል ብርሃን ሆናችሁ በዚህ ምድር ውስጥ ጨው ሆናችሁ የምትመላለሱ፣ በጨለማ ውስጥ ደምቃችሁ የምታበሩ እስክትሆኑ ድረስ ጌታ ሕይወታችሁን ይለውጥ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም።